ፑቲን በዩክሬን ላይ የሚሰነዝሩት ጥቃት ዳግም ጀምረዋል። ከአላስካ የትራምፕና ፑቲን ግንኙነት በኋላ የመጀመሪያው ነው የተባለለትን የድሮን ጥቃት የሩሲያ ጦር ዩክሬን ላይ መፈጸሙ ተሰምቷል። ሩሲያ በወሰደችው የማጥቃት ዘመቻ ምን ያህል ጉዳት አደረሰች? የዩክሬን ምላሽስ የሚለውን ይዘን እስራኤል በየመን የሰነዘረችውን ድንገተኛ ጥቃትና ያገኘችውን ድልና ከአያቶላ ኻሜኒ ዘንድ የተሰማውን አነጋጋሪ ጉዳይ ጨምረንበት ለሰዓቱ መደመጥ አለባቸው ያልናቸውን የዕለቱ ወሳኝ መረጃዎች ወደ እናንተ የምናደርስ ይሆናል። አብራችሁን ስትቆዩ የእነዚህንና በኢራን ላይ ሊጣል ስለታሰበው አዲሱ ማዕቀብ ዝርዝር መረጃ የምታደምጡ ይሆናል። ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምናላችሁ። ቻናሉን subscribe፣ like፣ share ያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። ሩሲያ በትላንትናው ዕለት የድሮንና የሚሳኤል ናዳ በዩክሬን ላይ ማዝነቧ ተሰማ። የዩክሬን አየር ኃይል እንዳረጋገጠው ሞስኮ በኪየቭ ሰማይ ስር 598 የድሮን ጥቃትና 31 የሚሳኤል ጥቃት መፈጸሟን አረጋግጧል። ሩሲያ ሌሊቱን የፈጸመችው የድሮን ሚሳኤል ጥቃት ፕሬዚዳንት ቭላዲሚር ፑቲን ከአሜሪካ አቻቸው ዶናልድ ትራምፕ ጋር በአላስካ ከተወያዩ በኋላ ለመጀመሪያ ጊዜ ነው ተብሏል። የኪየቭ ወታደራዊ አስተዳደር በበኩሉ በጥቃቱ ሕጻናት ሕይወታቸውን እንዳጡ ተናግሯል። 100 የሚጠጉ የመኖሪያ ህንፃዎች ወድመዋል። በኪየቭ የሚገኙ የአውሮፓ ህብረት ቢሮ ሲወድም የእንግሊዝኛ ቋንቋ ማዕከሉ ብሪቲሽ ካውንስልም ጉዳት ደርሶበታል። ይህ ዘገባ እስከተጠናቀረበት ድረስም በጥቃቱ 48 ሰዎች ሲቆስሉ 14 ሰዎች ለህልፈተ ህይወት መዳረጋቸውም ጠቅሷል። ከሟቾች መካከልም አራት ህጻናት መሆናቸውን የተነገረው። የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር በበኩላቸው የሩሲያ ድርጊት ሆን ብሎ ሰላምን ማደናቀፍና ከስምምነት ለመሸሽ የሚደረግ ሁኔታ ነው ብለውታል። ስታርመር ፕሬዚዳንት ፑቲን ህጻናትና ንጹሐንን እየገደለ ነው የሚል ወቀሳንም ሰንዝረዋል። በዋና ከተማዋ ኪየቭ እንዲሁም በርካታ ህንፃዎች መውደማቸውን፣ የአደጋ ጊዜ ሰራተኞች ከፍርስራሽ ውስጥ ሰዎችን ለማውጣት ርብርብ እያደረጉ መሆኑ ታውቋል። ጥቃቱ እጅግ ከባድ በመሆኑም ኪየቭ ሀዘኗን ለመግለጽ ስትል በነገው ዕለት ሰንደቅ ዓላማዋ ዝቅ ብሎ እንዲውለበለብ ወስናለች። በተደጋጋሚ አሜሪካን ጨምሮ የአውሮፓ ህብረትንና የዓለም አቀፍ ማህበረሰቡን ሲማጸኑ የነበሩት የዩክሬኑ ፕሬዚዳንት ቭላዲሚር ዜለንስኪ ፑቲን ከውይይቱ ይልቅ የድሮንና የሚሳኤል ጥቃትን አማራጭ አድርጓል ሲሉ ተደምጠዋል። በተያያዘው ሌላኛው መረጃችን ደግሞ የየመን የሀውቲዎች መሪ አልሀውቲ ትናንት ምሽት 10 ሰዓት ከፍተኛ ባለስልጣኖችን ሰብስቦ ንግግር እያደረገ በሚገኝበት ሰዓት የእስራኤል አየር ኃይል በምሽግ ደርማሽና መሬት ሰርጓጅ ቦምብ ከባድ ጥቃት ሰንዝሯል። የእስራኤል አየር ኃይል 2000 ማይል አየር ላይ ነዳጅ እየሞላ ሀውቲው መሪ አልሀውቲን ንግግር እያደረገ